በሀበሻ ባንድ መሸጋገሪያ ሙዚቃ ወደ ተዘጋጀው ለየት ያለ እውነተኛ ይመስላል፣ ግን እውነተኛ አይደለም። ለየት ያለ የቦክስ ውድድር እናልፋለን። ሀበሻ ባንድ እስኪ ለዚህ የሚሆን የዜማ ግብዣ የት አለ? የቦክስ ፌዴሬሽን እንዲህ አይነት ውድድሮች ሰፈሮች ሲደረጉ በጣም professional መሆን አለባቸው። ሰው ቢጎዳ የተለያዩ ነገሮች ቢኖሩ አማክሩን፣ ሁሌም አጠገባችሁ ነን ብለዋቸዋል። በዚህ አጋጣሚ ቦክስ ፌዴሬሽን እዚህም ጋር ያለው ነገር በቃ እዛ ሰፈር የነበረውን ስሜት ለመፍጠር ነው እንጂ እውነተኛ ነገር አይደለም። እርግጥ ከገቡ በኋላ ወደ ring ኡ የሚቀየሩት ነገር አለ። እነዚህ ሁለት ልጆች እስኪ ኑ ሁለታችሁም ዲዴሮ እና ማ ወደዚህ እስኪ ኑ። እሺ በ26 ኪሎ ነው የሚለው ባለፈው። ምናልባት ከምን ያህል ኪሎ እንትን እንዳልክ እስኪ 00 ሲል ትወጣና እስኪ እንዴ ጓንቱ ቢወልቅ የለህም እኮ። ጫማውን የያዘ። ለማንኛውም 115.5 ፓውንድ ነው ይህ ወደ ኪሎ ሲቀየር። ቆይ አንዴ ቆይ፣ በሱ ነው የገባው፣ የሱ ነው የሚቀጥለው ነው ወይስ ለመወፈር? አሁን ገባ። 115 ፓውንድ፣ ይሄ ደግሞ 112 ፓውንድ። በዚህ አጋጣሚ ደግሞ ዳኛው እሺ 170 ፓውንድ ዳኛው። እናመሰግናለን። ተያዩ። ከንፈር ማኘክ አይቻልም። ጥርስ ያው የወንድምነት ነው የምናደርገው። በስፖርት የለም
በስፖርት ring ውስጥ ገብተህ እንደዚህ የለም።
የለም አይደለ? እስኪ ጓንታችሁን check። አዎ ቦክስ።
በለው በለው።
ኧረ በርታ።
ዳይ ዳይ ዴዴሮ ዴዴሮ ሰንዘ ዴዴሮ ዴዴሮ አንቃው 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 ዴዴሮ አንቃው አንቃው ዴዴሮ አንቃው ዴዴሮ አንቃው።
አረ professional አሰልጣኝ ፈልገን ይህን ልጅ እንላከው። ወኔ ጥግ ድረስ ነው። ቦክስ። ሄደ።
በቃ ሰንዝር ሰንዝር፣ በቃ አላገኘህም።
ኦ ኦ ኦ ኦ
ዳይ ዳይ።
ኦ አረፍ በል።
አራጋቢ።
አራጋቢ አራጋቢ።
አራጋቢ። ጢባ ጢባ ጢባ።
ውይ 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 ውይ። አ።
ያላገ።
የመጨረሻው ፍልሚያ ነው። ሁለቱም አሁን በእኔ ዳኝነት እኩል ለእኩል ናቸው። ይህ የመጨረሻው መለያ ነው። ተነሱ።
ቦክስ።
ኦ ኦ ሄይ ኦ ኦ ኦ አ አ አ
በቃ በቃ በቃ።
ሁለቱንም ወደዚህ ጥሯቸው። ናሽ አይዞ። ቃል ኪዳንህን ትበላለህ። ማን ነው ታላቅ ከሁለታችሁ?
እኩያ ናቸው።
እድሜ እሱ ነው አይደል? አይ እንደዛ ከሆነ እንኳን ደበደበ። ማን አሸነፈ? ሁለቱም። አዎ ሁለቱም አሸናፊ ናቸው። ለኔ ሀሳቡ በጣም ደስ ይላል። የቦክስ ስፖርት የተለየ ጥንቃቄ ይፈልጋል። ፌዴሬሽኑም ይህንን ይናገራል። እኛ እዚህ ጋር ለማሳየት የፈለግነው ስሜቱ የሰፈሩ ስሜት እንዲመጣ ነው። ከዛ ውጭ ደግሞ ወደዚህ ቴሌቪዥን ፕሮግራም የመጡት እንግዲህ አይታችኋቸዋል። ወጣቶች ናቸው። ተቸገሩ። ሲቸገሩ ይህንን ችግር የምፈታበት መንገድ ያሉት ደስታ ለእኛ ደስታ በመስጠት እንግዲህ አስቡት። እዚህ ራሱ አሁን እግዚአብሔር ከልብ አመሰግናለሁ። 60 ሰዎች አንድ አንድ 100 ብር ከፍለው ገብተዋል። ይህ የሚያሳየው እንግዲህ ችግሮቻችንን ደስ በሚል ነገር መፍታት እንችላለን። የግድ ቦክስ መሆን አለበትም ማለት አይደለም። እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። የመግቢያውን ጨምሮ እንግዲህ ለነዚህ ሁለት ተጋጣሚዎች ሎሚያድ ሱፐር ማርኬት 20 20 ሺህ ብር አበርክቷል። ተቃቀፉ፣ ተቃቀፉ። Wow! ዋናው ፍቅር ነው። Wow በጣም ደስ ይላል። እንግዲህ እንዳሉት ስራ ለመፍጠር ነው። ሁለቱም ቅድም ብለዋል፣ የተለያዩ ሙያዎች አሉን። ስራ ባገኝ የቤት ኪራይን እከፍላለሁ እያልክ ነው አይደለ? እቺ 20 ሺህ ብር እርግጠኛ ነች ትንሽ ስራ ታፋልጋለች ብዬ አስባለሁ። አንተም እንደዛው። እንዲህ አይነት ወጣቶችን ግን ፍቅር በመስጠት ወደ ራሳችን በማስጠጋት የተለያዩ ሙያዎች ላይ ብናሳትፋቸው እንዲሳቅ ፈጥረው አዎ አብረውን ይኖራሉ በደስታም ለማለት ነው። ሁለቱንም አድንቁልኝ ባካችሁ።